በእያንዳንዱ ሰበካ ውስጥ እውቀት አላቸው ተብሎ የተሾሙ ሰዎች ገበሬውን ሲያሰቃዩ የሚውሉ ሰዎች ናቸው። ይሄን ዘበነ ያውቃል፣ ይሄን ምረተአብ ያውቃል፣ ይሄን ዳንኤል ክብረት ያውቃል። ግን ለሱ ማለት ጭብጨባ ነው የሚፈልገው። ግን ይችን ቤተክርስቲያን ማን ያዋርዳታል? መልሶ ታድሶ ጠንቋይ የነበረው ወጥቶ ራሱ ሲሰለቸው እኮ ጥንቆላ ሰለቸው ወጣ። ስለዚህ ታድሶዎችን እንደመሳደብ፣ ትዝታውን እንደመስደብ፣ ቀለሜን እንደመስደብ እስኪ ምረተአብ አሁን በምትለው ምንድነው የሱ ፕሮግራም አለ ማንቂያ ደወል፣ እስኪ ፕሮግራም ይስራ። በስም ዝርዝር በሀገር ስብከቱ ይታወቃሉ። እኔ አቡነ ኤልሳ
ለወለዳቸው ዲቃሎች ሲጠመቁ ጥምቀት ያስጠመቁ ሴቶች እስከነ አያቱ ህፃኑን ሲያስመዘግቡ የጥምቀት ሰርቲፊኬታቸውን ከፍለው የሰረቁ ወንድሞች አሉ። እሱን ስም ለማዳን እንዲህ ተጠብቆ የኖረ ሰው ነው። ምን አለ ንስሐ ቢገባ አርፎ፣ ምን አለው ይቅርታ ቢጠይቅ፣ ምን አለ ሰዎች የእሱን አበሳ እንደደበቁለት ስለ መንግስተ ሰማያት ቢጨነቅ፣ ምን አለ ብዙዎችን ነፍሳት በዚህ አይነት ከንቱ ነገር ባያጠፋ፣ የክርስቶስን መስቀል ለብልጽግና ሴራ አስተካክሎ የሚያቀርብ ከሆነ የእሱን ቆሻሻ እንደዚህ በሜዳ መናገር እንጀምራለን። ክርስቶስን ከደፈረ ማለት ነው። ይበቃል።
አንተ እንኳን በቴሌቪዥን እየነገርክ እኮ ነው። አንተ እኮ ሰው እያነቃህ ነው አይደል? በኦርቶዶክስ ቤተክርስቲያን ግን እኔ አሁን የነካሁትን ሚስጥር የነካ ቴሌቪዥን የነካ ምሁር አምጣ። ምረታብ ይሄን አውርቶ ያውቃል? አያውቅም። ዘበነ ይሄን አውርቶ ያውቃል? ዘበነ ይሄን አውርቶ ያውቃል? አቡነ ኤልሳ እኔ ማየትም ያለው አንድ ትራፊ ሰው እኮ ነኝ። እኔ እያልኩ ያለሁት እዛ ውስጥ ስላሉት እንባቸው ኦርቶዶክስ ተነካች ብለው እንባቸው ይመጣል አይደል? እስኪ ከደብረ ታቦር ወደ ታች ጫካ ላይ የቆመች ተራራ ታውቃለህ? አሞራ ገደል የምትባል ትልቅ ተራራ አለች። እኛ እዛን ያደግነውና አባ ቡላ የሚባል ውቃቢ ነበር የሚመለክበት፣ እያረዱ አምልኮ ይካሄድበታል። እንግዲህ እኔ እንዳልኩ መምህር ልጅ ስለሆንኩ ከዛ ውስጥ አልሄድም። ግን አቡነ ኤልሳ መጥተው ጻድቁ አባ ቡላ ብለው ባርከውት ጽፈውበት ሄደዋል።
ትግራይ ላይ በትግርኛ የሚያስተምሩና የሚቀድሱ አባቶች ናቸው ጳጳሳት ሆነው የተመደቡት። አማራ ክልል ላይ በአማርኛ የሚቀድሱ አባቶች ናቸው የተመደቡት። ኦሮሚያ ክልል ላይ ለምንድን ነው የማይሆነው?
አናደርግም ነው ወይስ
በቃ ማንም ከቁም ነገር አልቆጠረውም። ለምሳሌ ከዛ የከፋ እኮ ትግራይ ላይ ሲኖዶስ ተቋቁሞ ጳጳሳት ተሹሞ ቀጠለ አይደለ? ምን ነው ጥቁር አልተለበሰም? ለዛ የተሰጠው መልስና ለዛ የተሰጠው መልስ እስቲ ያነጻጽሩ።
እሱን የምታውቁት እናንተ ናችሁ። ህዝቡ አያውቅም። እኔ አላውቅም። ለምሳሌ
አያውቅም ለማለት አልችልም።
እኔ ራሴ አላውቅም። ለምሳሌ ሚዲያ ውስጥ ሆኜ ከፓትሪያርክ በላይ ከባድ አደጋ የለም።
ፓትሪያርኳ ተገድሎባት መች ጥቁር ለበሰች? አባቷ ሞተው እኮ የት እንዳሉ ሳታቅ ልቅሶ ሳትቀመጥ ፓትሪያርክ ነው የሾመችው እኮ። እንረሳዋለን።
በስም ዝርዝር ቤተክርስቲያኗን ያሰደቡ ጠንቋዮችን ያውጣቸው፣ ያውቃቸዋል። ግን ጭብጨባ ይቀንስበታል። ገበሬው ነፃ ይወጣል። ያቺ ኦርቶዶክስ ትክክለኛ መልኳ ሊመጣ ነው፣ አቧራው ሊራገፍ ነው። አያደርግም። እነሱ የሚችሉት ምንድን ነው? እንደ ground tennis መወራወር ከማን ጋር? ከትዝታው ጋር። ትዝታውን ተውና እዛ ገበሬ የሚያሰቃየውን ነፃ ያውጣ። አያወጡም። ግን አሁን ሰው ሲሰማ እኔን ነው የሚወግረኝ። እውነቱ ግን ያለው ያደግኩበት ሀገር የገበሬው መከራ የሆኑ እንደ ሚስጥር አይነት ሰዎች እዛ ውስጥ አሉ። ነገ ደግሞ ሲነቃባቸው ወጥተው ስም ያጥፉ ችግር የለውም። በስም ዝርዝር የማይታወቅ ጠንቋይ የለም በኦርቶዶክስ ውስጥ። ስለዚህ እነ ዳንኤል ክብረት የቤተ ክርስቲያኗን ስም ሲጠፋ ያጠፉትን መልስ መመለስ ብቻ ሳይሆን እነዛን ወራዳ ሰዎች በማስወጣት አንድም ስራ አልሰሩም ብዬ ነው።
ዞሮ ዞሮ በቤተ ክህነትና በማህበረ ቅዱሳን ውስጥ ያሉት ገና አልተነቀሉም ነበር የሚል ቃል ይጠቀማል። ማህበረ ቅዱሳን ጸሐፊም ሆኖ ትልቅ ስልጣን ይዞ ያገለገለ እሱ ነው። እዛ እያለ ከነ ስብሐት ነጋ ጋር ሂልተን ቁጭ ብሎ የሚዶልተውም እሱ ነው። ከህወሓት ጋር እንደሚሰራ እኮ ማንም ያውቃል። መቼስ የማህበረ ቅዱሳን ማህበረ ቅዱሳን መንፈሳዊ ተቋም ስለሆነ ብዙ ነገር ወጥቶ የማይናገረው እሱን ለማሸነፍ ወይንም እሱን ለማዋረድ ወይንም ለሱ መልስ ለመመለስ በሚደረግ ምልልስ ውስጥ የሚጠፉ ነፍሳት ስለሚገደው ነው ማህበሩ ለእያንዳንዱ ጋጠወጥ መልስ የማይሰጠው። ማንንም ላለመሰናከል ነው። ዳንኤል ክብረት በሚሰራቸው ወንጀሎች አንዴ በህዝቡ ፊት ታውቋል። መጽሐፍቶችን አጽፎ በራሱ ስም ቢያሳትምም የማህበሩ መጽሐፍት ሁሉ እየወሰደ ዳንኤል ክብረት ብሎ ቢጽፍበትም አንዴ ታዋቂ ሆኖ ተቀባይነት አግኝቷል። በአገልግሎቱ ብዙ ሰው ተጠቅመዋል። ስለዚህ ይሄን ልጅ ቢገለጥ የተጠቀሙት አብረው ይሰናከላሉ። ገና አልበሰሉም ኦርቶዶክሳውያንና፣ ምክንያቱም በባህል ነው ያለነው፣ ዘመኑ አእምሮ የሚሻማ ነው። ይሄን ልጅ ብትነኩት ብዙ ሰው ይሰናከላል ተብሎ እሱን የሚያጋልጡ አንዳንድ ሰርቲፊኬቶችና ጽሁፎች በሚዲያ መናገር አልችልም። ካሉበት ብር ተከፍሎ የተሰበሰበበት ሁሉ አለ ማለት ነው። እሱ እንዳይጋለጥ
በመላው ዓለም የምትኖሩ ውድ ኦርቶዶክሳውያን የተዋሕዶ ልጆች እንዲሁም የዲያቆን ግዛቸው የዩቲዩብ ቻናል ቤተሰቦች እንደምን ቆያችሁኝ? አሜን። እግዚአብሔር አምላካችን እንደኛ እንደ በደላችንና እንደ ኃጢአታችን እንደ ክፋታችን ሳይቆጥርብን እንደሱ እንደ ምሕረቱና እንደ ቸርነቱ ቆጥሮ ይህችን ቀን ቀድሶ ባርኮ ሰጥቶናልና ክብር ምስጋና ይግባው። በዛሬው ቪዲዮዬ እናንተን ይጠቅማችኋል፣ ያስተምራችኋል ብዬ ያሰብኩትን ቪዲዮ ወደ እናንተ ይዤላችሁ ቀርቤያለሁ። ከቪዲዮ ብዙ ነገር ትማሩበታላችሁ። በቅድሚያ ግን ለዚህ ቻናል አዲስ እንግዳ ሆናችሁ ከመጣችሁ subscribe በማድረግ ቤተሰብ ሁኑ። Subscribe አድርጋችሁን የደወል ምልክቷን ያላበራችሁ ካላችሁ ዩቲዩብ እኛ የምንሰራውን ስራ ወደ እናንተ በተቀዳሚነት ተደራሽ የሚያደርገው notification all የምትሏን የደወል ምልክቷን ስታበሩ ነውና ማብራታችሁን እንዳትዘነጉ። ይህንንም ቪዲዮ እህት ወንድሞቻችሁ እንዲማሩበት share አድርጉላቸው። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ።
ተፈሥሒ ኦ ኢትዮጵያ ሀገሮሙ ለሊቃውንት።
ለመዳን የተሰጠንን ትምህርት ለሆድ ስንጠቀምበት ያስጠላል፣ በእውነት ያሰቅቃል። የጌታችን የማዳን ስራ ለአብይ ሴራ ቀጽሎ የካድሬ ስራ መስራት መሞከር እጅግ ነውርና እጅግ አሳዛኝም ኃጢአትም ነው። ምን አገናኘው አሁን ይሄንን መስቀልና ብልጽግና ምን አገናኘው? እንዲህ ሰው እንዳው ወርዶ ወርዶ እዚህ ደረጃ ሲደርስ በጣም ያሳዝናል በእውነት። እና እግዚአብሔር እሱንም እኛንም የምንሰማውን ሁሉ ይቅር ይበለን። ይህን የተቀሰፈ አእምሯችንን እግዚአብሔር እንዳው ይዳስልን በእውነት እና ወደ ንስሐ ይምራን ነው የምለው። በጣም ነው የሚያስፈራኝ እኔ እንዲህ አይነት ነገር። እንዴ አዳም እንጨት በልቶ ሞተ፣ ጌታችን በእንጨት ላይ ተሰቅሎ አዳነን። አዎ እውነት ነው። ይሄ ታላቅ ሚስጥር ነው እንጂ የእሱና የሲሳይ ሀጌና መጫወቻ አይደለም። ሲሳይ ሀጌና እንደሆነ አዲስ አበባ መጥቶ button ምንድነው ይሄ microchips ከገባለት በኋላ በ remote ነው የሚሰራው። Microchips ኡን አብይ አህመድ በእጁ ይዞታል remote ኡን መሰለኝ። እውነት ከተናገረ እንዲሞት አድርጎ ነው የሰራው መሰለኝ ሰው። እና ይሄኛው ደግሞ እንዴት እንደው ወይ ኧረ መድኃኒዓለም ይቅር ይበለን። ዞሮ ዞሮ በቤተ ክህነትና በማህበረ ቅዱሳን ውስጥ ያሉት ገና አልተነቀሉም ነበር የሚል ቃል ይጠቀማል። ማህበረ ቅዱሳን ጸሐፊም ሆኖ ትልቅ ስልጣን ይዞ ያገለገለ እሱ ነው። እዛ እያለ ከነ ስብሐት ነጋ ጋር ሂልተን ቁጭ ብሎ የሚዶልተውም እሱ ነው። ከህወሓት ጋር እንደሚሰራ እኮ ማንም ያውቃል። መቼስ ማህበረ ቅዱሳን መንፈሳዊ ተቋም ስለሆነ ብዙ ነገር ወጥቶ የማይናገረው እሱን ለማሸነፍ ወይንም እሱን ለማዋረድ ወይንም ለሱ መልስ ለመመለስ በሚደረግ ምልልስ ውስጥ የሚጠፉ ነፍሳት ስለሚገደው ነው ማህበሩ ለእያንዳንዱ ጋጠወጥ መልስ የማይሰጠው። ማንንም ላለመሰናከል ነው። ዳንኤል ክብረት በሚሰራቸው ወንጀሎች አንዴ በህዝቡ ፊት ታውቋል። መጽሐፍቶችን አጽፎ በራሱ ስም ቢያሳትምም የማህበሩ መጽሐፍት ሁሉ እየወሰደ ዳንኤል ክብረት ብሎ ቢጽፍበትም አንዴ ታዋቂ ሆኖ ተቀባይነት አግኝቷል። በአገልግሎቱ ብዙ ሰው ተጠቅመዋል። ስለዚህ ይሄን ልጅ ቢገለጥ የተጠቀሙት አብረው ይሰናከላሉ። ገና አልበሰሉም ኦርቶዶክሳውያንና፣ ምክንያቱም በባህል ነው ያለነው፣ ዘመኑ አእምሮ የሚሻማ ነው። ይሄን ልጅ ብትነኩት ብዙ ሰው ይሰናከላል ተብሎ እሱን የሚያጋልጡ አንዳንድ ሰርቲፊኬቶችና ጽሁፎች በሚዲያ መናገር አልችልም። ካሉበት ብር ተከፍሎ የተሰበሰበበት ሁሉ አለ ማለት ነው። እሱ እንዳይጋለጥ ለወለዳቸው ዲቃሎች ሲጠመቁ ጥምቀት ያስጠመቁ ሴቶች እስከነ አያቱ ህፃኑን ሲያስመዘግቡ የጥምቀት ሰርቲፊኬታቸውን ከፍሎ የሰረቁ ወንድሞች አሉ። እሱን ስም ለማዳን እንዲህ ተጠብቆ የኖረ ሰው ነው። ምን አለ ንስሐ ቢገባ አርፎ፣ ምን አለው ይቅርታ ቢጠይቅ፣ ምን አለ ሰዎች የእሱን አበሳ እንደደበቁለት ስለ መንግስተ ሰማያት ቢጨነቅ፣ ምን አለ ብዙዎችን ነፍሳት በዚህ አይነት።